እንኳን ወደዚህ ጥልቅ ውይይት በደህና መጣችሁ። ዛሬ የምንወያየው አንድ በአማርኛ ስለ artificial intelligence የተዘጋጀ መመሪያን መሰረት አድርገን ነው። ያው ይሄም መመሪያ AI መሰረታዊ ሀሳቦችን፣ አጠቃቀሞችን እና ተያያዥ ጉዳዮችን ለአማርኛ ተናጋሪዎች ለማስተዋወቅ ነው የተዘጋጀው።
ልክ ነው።
እና የዛሬ ዓላማችን ከዚህ መመሪያ ውስጥ ዋና ዋና ነጥቦችን እያነሳን AI ን ዓለም በተለይ ለአማርኛ ተናጋሪዎች ትንሽ ግልጽ ለማድረግ መሞከር ነው።
በጣም ጥሩ ሀሳብ ነው።
ይሄ ቴክኖሎጂ በየቦታው የተሰማ ነው። እስኪ ትንሽ እንፈካው።
በጣም አስፈላጊ ነው። በተለይ አሁን ብዙ መላምትና ብዙ ተስፋዎች አሉ አይደል?
አዎ።
ያው እውነተኛ አቅሙን ከሚጠበቀው ነገር መለየትም ጥሩ ነው።
እውነት ነው።
እና ይሄ መመሪያ ያው ትርጓሜዎች፣ ጥቅሞች፣ እንዴት እንጀምራለን የሚሉ ነገሮች፣ የጥራት ማረጋገጫዎች፣ የስነ ምግባር ነጥቦች ሁሉንም ይዳስሳል።
ሁሉንም ይዳስሳል።
እና በተለይ ለአማርኛው ቋንቋም ትኩረት የሚሰጣቸው ምክሮች አሉ።
በጣም ጥሩ። እሺ፣ እንግዲህ ከመሰረቱ እንጀምር። መመሪያው AI ምንድን ነው ብሎ ነው የሚጀምረው። እና በቀላል አገላለጽ ኮምፒውተሮች የሰውን የማሰብ ችሎታ የሚመስሉ ተግባራት፣ ለምሳሌ መማር፣ ማየት፣ ማሰብ፣ ውሳኔ መስጠት፣ እነዚህን የመሳሰሉትን እንዲያከናውኑ የሚያስችሉ ቴክኖሎጂዎች ናቸው ይላል። ይህ ግን በጣም ሰፊ ጽንሰ ሐሳብ ነው አይደል?
በጣም ሰፊ ነው። ልክ እንደ አንድ ትልቅ ጃንጥላ ነው። ከስሩ ብዙ ተለያዩ ግን በጣም ቁልፍ የሆኑ ቅርንጫፎች አሉት።
እሺ፣ መመሪያው የጠቀሰው የመጀመሪያው እንቅስቃሴ መማር machine learning ML ነው።
አዎ፣ machine learning።
ይህ ስርዓቱ መረጃን ተጠቅሞ ራሱን ችሎ እንዲማር እና ትንበያ እንዲሰጥ የሚያደርግ ነው ይላል።
ልክ ነው።
ልክ ልምድ እንደሚያካብት ሰው ማለት ነው።
በተወሰነ መልኩ አዎ። ዋናው ነጥብ ግን ስርዓቱ ለእያንዳንዱ ሁኔታ ኮድ አንጽፍለት። ይልቅስ ከቀረበለት መረጃ ንድፎችን፣ pattern ነው የምንለውን፣ እና ግንኙነቶችን ይማራል።
በራሱ?
አዎ፣ በራሱ። እና በዛ መሰረት አዳዲስ ሁኔታዎችን ይገምታል ወይም ውሳኔ ይሰጣል። አብዛኛው የዛሬው AI እኮ በዚህ ነው የሚሰራው።
ገባኝ። ከዚያ ደግሞ ጥልቅ መማር deep learning DL የሚል አለ። ይህ የ ML ንዑስ ክፍል ነው ይላል።
በትክክል።
እና በጣም ውስብስብ በሆኑ የነርቭ መረቦች ነው የሚሰራው። እንደ ትላልቅ የቋንቋ አብነቶች LLMs ያሉትንም ይጠቅሳል። በ ML እና DL መካከል ያለው ዋና ልዩነት ምንድን ነው?
ጥሩ ጥያቄ ነው። ML ያው መሰረታዊ ንድፎችን ከመረጃ ይማራል ብለናል። DL ግን የሰው አንጎል አሰራርን ለመመሰል በመሞከሩ ብዙ ንብረቦች ባሏቸው የነርቭ መረቦች፣ neural networks በምንላቸው፣ በጣም ውስብስብና ረቂቅ የሆኑ ንድፎችን ከእጅግ በጣም ሰፊ ከሆነ መረጃ ይማራል።
በጣም ሰፊ ከሆነ መረጃ።
በጣም። አስቢው፣ ML ድመትን ከውሻ ለመለየት ብዙ ፎቶ ማሳየት ነው ብንል፣ DL ደግሞ ድመትን ድመት የሚያሰኙትን አይን፣ ጆሮ፣ ጺም የመሳሰሉትን ባህሪያት ራሱ ከብዙ ሺህ ፎቶዎች ተንትኖ መለየት ይችላል። ለዚህም ነው እኮ እንደ ChatGPT ያሉ አስገራሚ የቋንቋ ሞዴሎች የተፈጠሩት በ DL ነው።
አሁን በጣም ግልጽ ሆነልኝ። ሌላው ደግሞ የቋንቋ ስርዓት natural language processing NLP ነው።
NLP።
የሰውን ቋንቋ መረዳት፣ መጻፍ፣ መተርጎሙ። ይህንንማ በየቀኑ ነው የምንጠቀመው። የትርጉም አፖች፣ የ spam mail ማጣሪያዎች።
በትክክል። NLP ያው ድምፅን ወደ ጽሑፍ መቀየር፣ ጽሑፉን መተንተን፣ ስሜትን መለየት፣ ትርጉሙን ሁሉንም ያጠቃልላል።
እና እነዚህ ሁሉ ተያይዞ ነው የሚሰሩት፣ ML፣ DL፣ NLP።
በጣም የሚገርመው እሱ ነው። አብሮ ነው የሚሰሩት። ለምሳሌ አንድ የትርጉም app NLP ን ተጠቅሞ አረፍተ ነገሩን ይረዳል። ከዛ ML ወይም DL ን ተጠቅሞ ደግሞ በጣም ተስማሚና ተፈጥሯዊ የሆነውን ትርጉም ይመርጣል።
ገብቶኛል። የመጨረሻው በመሰረታዊ ሐሳብ የተጠቀሰው ማስተዳደርና ውሳኔ planning reasoning ነው። ሂደቶችን ማቀድ፣ ስሌቶቹን መስራት።
ይሄ እንግዲህ የ AI የማሰብ ምክንያታዊነት ችሎታውን ነው የሚያሳየው። ችግሮችን መፍታት፣ እቅድ ማውጣት፣ ካሉ አማራጮች የተሻለውን መምረጥ፣ ያው በሎጂስቲክስ፣ በጨዋታዎች እንደ ቼዝ ባሉ ወይም ውስብስብ ፕሮጀክቶችን በማቀድ ላይ ትልቅ ሚና አለው።
አዎ አዎ እሺ፣ መሰረታዊ ሐሳቦቹን ካየን ቀጣዩ ጥያቄ ለምን AI እንጠቀማለን የሚለው ነው።
በጣም አስፈላጊ ጥያቄ ነው።
መመሪያው ብዙ ጥቅሞችን ያነሳል። አንደኛ ፈጣን ስራ አፈጻጸም ይላል። ተደጋጋሚ ስራዎችን ለምሳሌ መረጃ መደርደር፣ ሰነድ ማጠቃለል፣
አዎ፣ automation የምንለው።
እነዚህን በራስ ሰር መስራት።
ይህ የፍጥነት ጉዳይ ብቻ አይደለም ግን ከሰፊው እይታ ስናየው የ AI እውነተኛው ጥቅም የሰውን ልጅ ከድካምና መሰልቸት ካላቸው ተደጋጋሚ ስራዎች ነፃ ማውጣቱ ነው።
ጊዜ ማትረፍ ማለት ነው።
ጊዜ ማትረፍ ብቻ ሳይሆን ያተረፍነውን ጊዜና አቅም ይበልጥ ፈጠራና ውስብስብ አስተሳሰብ ለሚጠይቁ ስራዎች እንድናውል ያስችለናል።
በጣም ጥሩ ነጥብ ነው። ሁለተኛው ጥቅም ደግሞ ውሳኔ ድጋፍ ነው። በመረጃ ላይ ተመስርቶ ትንበያ መስጠት። ለምሳሌ በንግድ፣ በጤና፣ በአቅርቦት የተሻለ ውሳኔ ለመወሰን ይረዳል።
ይህ ወሳኝ ነው። AI እኮ በጣም ግዙፍ መረጃን የመተንተን አቅም አለው።
እውነት ነው።
ስለዚህ የኛ በቀላሉ ላናስተውላቸው የምንችላቸውን ስውር ግንኙነቶችንና አዝማሚያዎችን ሊያሳየን ይችላል።
ይሄ ደግሞ የተሻለ ውሳኔ እንድንወስን ይረዳል።
በትክክል፣ የበለጠ መረጃ ተኮር ውሳኔ ማለት ነው።
ሶስተኛው ነጥብ ፈጠራ ነው። አዲስ ይዘት መፍጠር፣ ጽሁፍ፣ ምስል፣ ኮድ፣ ሙዚቃ።
አዎ፣ ይሄ generative AI የምንለው ሰሞኑን በጣም የተነገረለት ያለው አዲስ የፈጠራ መንገዶችን የከፈተ ነው። ለጸሐፊዎች፣ ለአርቲስቶች፣ ለሙዚቀኞች፣ ለፕሮግራመሮች ሁሉ እንደ አጋዥ ወይም መነሻ ሆኖ እያገለገለ ነው።
አራተኛው ነጥብ ደግሞ እኩልነትና አቅርቦት ነው። ይሄ ደስ ይላል።
በጣም።
በተለይ በአገር ውስጥ ቋንቋዎች የተሻለ አገልግሎት መስጠት፣ ለምሳሌ በአማርኛ የትርጉም ጥራት ማሻሻል፣ የደንበኛ ድጋፍ መስጠት።
ይሄ በጣም ትልቅ ነገር ነው።
ይሄ በተለይ ለአማርኛ ተነጋጋሪዎች ትልቅ ተስፋ የሚሰጥ ይመስላል።
በጣም ትክክል ነሽ። ያው ተደራሽነት የሚለው ነጥብ ዲጂታል ክፍፍልን ለማጥበብ ያለውን አቅሙ ነው የሚያሳየው።
እንዴት?
አስቢው፣ AI እንደ አማርኛ ላሉ ቋንቋዎች የተበጁ መተግበሪያዎች፣ የትምህርት መርጃዎች፣ የመረጃ ምንጮችን ለመፍጠር ትልቅ እገዛ ሊያደርግ ይችላል።
ስለዚህ ቴክኖሎጂው ለብዙሃኑ ይደርሳል ማለት ነው።
በትክክል፣ ተደራሽ ይሆናል።
እሺ፣ ጥቅሞቹን በደንብ አየን። ታዲያ አንድ ሰው ወይም ድርጅት ለመጀመር ቢፈልግ መጀመሪያ ምን ማድረግ አለበት?
አዎ፣ እንዴት እንጀምር?
መመሪያው አንዳንድ ቀላል መንገዶችን ይጠቁማል። ለምሳሌ በድር ላይ ያሉ አገልግሎቶችን መጠቀም፣ chatbots ምንላቸውን፣
አዎ፣ የውይይት ቦቶች።
ጥያቄ ለመጠየቅ፣ ለመተርጎም፣ ጽሑፍ ለማዘጋጀት።
እነዚህን ለመሞከር በጣም ቀላሉ መንገዶች ናቸው። አብዛኛዎቹ በ browser በቀላሉ ይገኛሉ። ብዙ ጊዜ ነፃ ወይም በትንሽ ክፍያ መሞከር ይቻላል።
እንደ Gemini፣ ChatGPT።
አዎ፣ Copilot። እነዚህን መሞከር ጥሩ መነሻ ነው።
ሌላው ደግሞ የማስተካከያ መሳሪያዎች አሉ። ፎቶ፣ ቪዲዮ ጥራት ማሻሻያ፣ ንግግሩን ወደ ጽሑፍ መቀየር፣ ጽሑፍን ወደ ንግግር መቀየር።
እነዚህ በጣም ተግባራዊ ናቸው።
በጣም።
ለምሳሌ ንግግርን ወደ ጽሑፍ መቀየር፣ speech to text የምንለው ለጋዜጠኞች፣ ለተማሪዎች።
አዎ፣ ቃለ መጠይቅ ለመጻፍ ወይም የክፍል ትምህርት ለመጻፍ የሚፈጀውን ጊዜ በጣም ይቀንሳል።
በትክክል። ለኮድ ጸሐፊዎችም እገዛ አለው ይላል። የኮድ እገዛ።
ኦ፣ ይህ በሶፍትዌር ልማት ውስጥ ትልቅ ለውጥ ያመጣ ነው።
ኮድ በፍጥነት ለመጻፍ፣ አዎ፣ ሁለቱንም።
ስህተት ለማረም።
የልማት ሂደቱን ያፋጥናል። አዳዲስ ነገሮችን ለመማርም ይረዳል።
በመጨረሻውም ለድርጅቶች የተለዩ መፍትሄዎች አሉ። የድርጅት መፍትሄዎች፣ የውስጥ ሰነዶችን መፈለጊያ RAG፣ የስራ ሂደት automation። RAG ምንድን ነው? እስኪ በደንብ እናብራራው።
እሺ፣ RAG ማለት Retrieval Augmented Generation ማለት ነው።
Retrieval Augmented Generation።
Augmented Generation። አዎ፣ በቀላል አማርኛ AI መልስ ከመስጠቱ በፊት መጀመሪያ ከተሰጡት ውስንና ታማኝ ሰነዶች
ለምሳሌ የድርጅቱ ፖሊሲዎች።
በትክክል፣ ወይም የእውቀት ማከማቻዎች፣ ከነሱ ውስጥ ተዛማኝ መረጃን ፈልጎ ያወጣል። Retrieval ማለት ይሄ ነው። ከዚያ ያገኘውን መረጃ ተጠቅሞ የ augmented ነው መልሱን ያመነጫል፣ generation።
አሃ፣ ስለዚህ ዝም ብሎ ከኢንተርኔት አይመልስም ማለት ነው።
አይመልስም። እና ይህ ሁለት ትልቅ ጥቅሞች አሉት። አንደኛ፣ መልሱ ከታማኝ ምንጭ ስለሆነ ሐሰት መፍጠር ወይም hallucination የምንለው ነገር ይቀንሳል።
በጣም ጥሩ።
ሁለተኛ፣ የድርጅቱን ምስጢራዊ መረጃ ከበይነመረብ መረጃ ጋር ከመቀላቀል ይልቅ በተወሰነና ቁጥጥር በሚደረግበት የመረጃ ስብስብ ላይ ብቻ እንዲሰራ ያደርገዋል።
ይሄ ለድርጅቶች ምስጢራዊነት በጣም አስፈላጊ ነው። እሺ፣ ወደ ቁልፍ ቃላት እንለፍ። መመሪያው ጥቂት ቃላትን ያብራራል። Prompt ቅድምም አይተናል።
አዎ፣ prompt።
ለ AI የምንሰጠው መመሪያ ወይም ጥያቄ ነው።
ልክ ነው። ከ AI ጋር የምንነጋገርበት ቋንቋ ነው። ውጤታማ prompt መጻፍ ያው በግልጽ ስንነጋገር ጥሩ ውጤት እንደምናገኝ ሁሉ ከ AI ም የተሻለ ምላሽ ለማግኘት በጣም አስፈላጊ ነው።
አውድ context ደግሞ AI ጥያቄውን በተሻለ እንዲረዳ የምንሰጠው ተጨማሪ መረጃ ነው።
በትክክል። ዝም ብሎ ለአንድ AI ስለ አዲስ አበባ ንገረኝ ከማለት ስለ አዲስ አበባ ዋና ዋና የቱሪስት መስህቦችና ታሪካዊ ቦታዎች በአጭሩ በዝርዝር ንገረኝ ብሎ አውድ መስጠት AI በትክክል ምን እንደፈለግን እንዲረዳና የተሻለ መልስ እንዲሰጥ ያግዘዋል።
ግልጽ ነው። ከዛ ደግሞ ይቺ ክፉ ቃል አለች፣ ሐሰት መፍጠር hallucination።
እሷም አለች።
AI እውነት ያልሆኑ ወይም ያልተረጋገጡ መረጃዎችን ሲፈጥር መመሪያው በራሱ እንደተማመነ ሰውዬ የተሳሳተ ነገር ሲናገር እንደማለት ነው ይላል።
ጥሩ አመሳሰል ነው። Hallucination ን መረዳት በጣም አስፈላጊ ነው። AI ሞዴሎች እኮ አንዳንድ ጊዜ በሰለጠኑበት መረጃ ላይ ክፍተት ሲኖር ወይም ጥያቄው ግልጽ ካልሆነ የሚመስል ነገር ግን ውሸት የሆነ መረጃ በልበ ሙሉነት ሊፈጥሩ ይችላሉ።
እና ይሄ በቀጥታ መረጃን ማረጋገጥ እንዳለብን ያሳያል ማለት ነው።
በትክክል፣ ወዲያው ወደዛ ነው የሚወስደን።
በመጨረሻም በቁልፍ ቃላት ማሻሻያ fine tuning RAG የሚለውን አይተናል። ሞዴሉን ለተለየ ተግባር ማዘጋጀት።
አዎ፣ fine tuning ማለት አንድ አጠቃላይ የሰለጠነ ሞዴል ወስደን ለተወሰነ ተግባር፣ ለምሳሌ የሕግ ሰነዶችን ለመተንተን ወይም ለተወሰነ የንግድ ዘርፍ በሚያስፈልግ ተጨማሪ ልዩ መረጃ መልሰን ማሰልጠን ማለት ነው።
RAG ደግሞ ቅድም እንዳየነው ነው።
ልክ ነው። ሞዴሉ መልስ ሲሰጥ ከተወሰነ የመረጃ ምንጭ እንዲያገኝ ማድረግ ነው።
ሁለቱም ዘዴዎች የ AI ን ውጤት የበለጠ ትክክለኛና ለታለመለቱ ዓላማ ተስማሚ ለማድረግ ነው የሚያግዙት።
ይሄ ደግሞ በቀጥታ ወደ የ prompt አጻጻፍ ልምዶች ይወስደናል።
አዎ፣ እንዴት አድርገን ነው የምንጠይቀው?
እነዚህን ቃላት ማወቅ ብቻ ሳይሆን እንዴት እንጠቀምባቸዋለን? መመሪያው ለምሳሌ ግልጽ ግብ ማስቀመጥን ይጠቁማል። በዚህ ርዕስ ላይ ሶስት ዋና ክርክሮችን ለይተህ በሙያዊ የአጻጻፍ ስልት አቅርብ።
ግልጽነት ወሳኝ ነው። AI ምን እንዲያደርግልን፣ በምን አይነት መልኩ እንዲያቀርብልን፣ ለማን እንደምንጽፍ ያው የታዳሚውን አይነት ስንነግረው ውጤቱ የተሻለ ይሆናል። እንዲሁም አቀራረብ፣ ቅርጸት መግለጽ፣ ለምሳሌ መልሱን በቁጥር ዝርዝር አቅርብ ወይም በኢሜይል መልክ አዘጋጅ።
ይሄ የውጤቱን አደረጃጀት ለመቆጣጠር ይረዳል፣ ጊዜም ይቆጥባል።
መልሱ ግልጽ ካልሆነስ ማብራሪያ መጠየቅን ይመከራል። ለምሳሌ ይህን ነጥብ በበለጠ ዝርዝር አስረዳ ወይም ይህንን በቀላል ቋንቋ ገልጽልኝ።
ልክ ነው። ከ AI ጋር የምናደርገው ውይይት ነው። የመጀመሪያው መልስ በቂ ካልሆነ እንደገና ጠይቀን ወይም አብራርተን የተሻለ ውጤት ማግኘት እንችላለን።
የመረጃ ገደብ መስጠትም ይቻላል። ለምሳሌ ከዚህ ቀን በፊት ያለውን መረጃ አትጠቀም ማለት።
ይቻላል። በተለይ የቅርብ ጊዜ መረጃ ወሳኝ ሲሆን ጠቃሚ ነው። ሁሉም ሞዴሎች ግን ይህን ላይቆጣጠሩ ይችላሉ።
እሺ፣ በመጨረሻም ተደጋጋሚ ማሻሻያ iterate። የመጀመሪያ ውጤት ፍጹም ላይሆን ይችላል። Prompt ኡን እያሻሻሉ መሞከር።
ልክ ነው። ከ AI ጋር መስራት ብዙ ጊዜ የአንድ ጊዜ ጥያቄና መልስ አይደለም፣ ሙከራና ማሻሻያ ነው።
መሞከር፣ ማስተካከል፣ የተሻለ ውጤት ማግኘት።
በትክክል። የመጀመሪያውን ውጤት እንደ መነሻ ተጠቅመን prompt ኣችንን እያጠራን የምንፈልገውን ውጤት በትክክል ማግኘት እንችላለን። ጥሩ prompt መጻፍ እኮ በራሱ ክህሎት ነው።
እውነት ነው። እሺ፣ ጥሩ ውጤት አገኘን እንበል። ያ በቂ ነው?
በቂ አይደለም።
መመሪያው ቀጣይ ወሳኝ እርምጃ የጥራትና እውነታ ማረጋገጥ ነው ይላል። በተለይ ወሳኝ በሆኑ ጉዳዮች ሕግ፣ ጤና፣ ፋይናንስ ቢያንስ ከሁለት የተለያዩ ምንጮች ማረጋገጥን ይመክራል።
ይህ በጣም በጣም ወሳኝ ነው። Hallucination ሊኖር ስለሚችል በ AI የተገኘን መረጃ በተለይ ውሳኔ ለመስጠት ወይም ለሌሎች ለማጋራት ከመጠቀማችን በፊት እውነታውን ከተጨማሪ ታማኝ ምንጮች ማረጋገጥ ግድ ነው። ግድ AI ጠቃሚ መነሻ ወይም ረዳት ነው፣ ግን የመጨረሻው የእውነት ምንጭ ነው ብሎ ማሰብ አደገኛ ነው።
ኃላፊነቱ የማን ነው?
የተጠቃሚው ነው። መረጃውን የሚጠቀመው ሰው ኃላፊነት አለበት።
AI የሰጠውን መልስ ምንጮቹን እንዲጠቅስ መጠየቅስ ይቻላል?
ጥሩ ልማድ ነው። አንዳንድ ሞዴሎች ይህን ማድረግ ይችላሉ። ይህም የማረጋገጥ ሂደቱን ያግዛል።
ግን ምንጮቹንስ ማረጋገጥ ያስፈልጋል።
አዎ፣ AI የጠቀሳቸው ምንጮች ራሳቸው ታማኝና ትክክለኛ መሆናቸውን ማረጋገጥም ሊያስፈልግ ይችላል።
መምሪያው BLEU፣ ROUGE የሚሉ መለኪያዎችንም ይጠቅሳል ለትርጉም ወይም ለማጠቃለያ ጥራት መገምገሚያ። ይሄ ትንሽ technical ነው።
አዎ፣ technical ናቸው። በቀላሉ ለማስረዳት BLEU እና ROUGE እንደ የትርጉም ውድድር ዳኞች አስቢያቸው። ዳኞቹ ፍጹም የሆነ የሰው ትርጉም አላቸው። ከዚያ የ AI ን ትርጉም ከዚህ ፍጹም ትርጉም ጋር ያነጻጽራሉ።
በምን? በቃላት?
አዎ፣ በቃላትና በሐረግ አጠቃቀም ምን ያህል ይመሳሰላል ብለው ነጥብ ይሰጣሉ። ለሶፍትዌር ገንቢዎች የሞዴሉን መሻሻል ለመለካት ነው የሚጠቀሙት።
ለእኛ ለተራ ተጠቃሚዎች?
ለእኛ ዋናው ቁም ነገር የ AI ውጤት ጥራቱ ጥሩ ወይም መጥፎ ብቻ ሳይሆን በተወሰኑ መስፈርቶች ሊለካ እንደሚችል ማወቅ ነው። ግን የመጨረሻዋ የጥራት መለኪያ አሁንም ትርጉሙ ትክክል፣ ግልጽና ተፈጥሯዊ ሆኖ መሰማቱ ነው።
ገባኝ። ቀጣዩ በጣም ወሳኝ ክፍል ይመስለኛል፣ የግል መረጃና ደህንነት።
በጣም።
መመሪያው የማያሻሙ ማስጠንቀቂያዎችን ነው የሚሰጠው። የመጀመሪያው የግል መለያ መረጃዎችን PII፣ ስም፣ መታወቂያ ቁጥር፣ የባንክ መረጃ። እነዚህን ለሕዝብ ክፍት ለሆኑ AI ስርዓቶች አሳልፎ አለመስጠት ነው።
በፍጹም። ይህ በፍጹም ሊዘነጋ የማይገባው ነጥብ ነው። በነፃ ወይም በቀላሉ በኢንተርኔት በምናገኛቸው AI መሳሪያዎች ላይ የምናስገባው መረጃ ሞዴሉን ለማሰልጠን ሊውል ይችላል ወይም ደህንነቱ ባልተጠበቀ መንገድ ሊያዝ ይችላል። ስለዚህ ምስጢራዊ የግል ወይም የድርጅት መረጃዎችን በእንደዚህ አይነት መድረኮች ላይ በፍጹም ማስገባት የለብንም።
ምን ሊያስከትል ይችላል?
የማንነት ስርቆት፣ ማጭበርበር፣ ብዙ አደጎች ሊኖሩ ይችላሉ።
ለድርጅቶችስ የውስጥ ምስጢራዊ ሰነዶችን ሲጠቀሙ? ቅድም RNG ብለናል።
ልክ ነው። መመሪያው እንደ RNG ያሉ ቁጥጥር የሚደረግባቸውና ደህንነታቸው የተጠበቀ ዘዴዎች መጠቀም ይመክራል።
የመዳረሻ ቁጥጥር access control በመጠቀም።
አዎ፣ RNG እና መሰል ዘዴዎች መረጃው የድርጅቱ መረብ ለቆ እንዳይወጣ ስለሚያደርጉ እና AI የሚደርስበትን መረጃ መወሰን ስለሚያስችሉ የድርጅትን ምስጢራዊ መረጃ ለመጠበቅ ይረዳል። የመዳረሻ ቁጥጥር ደግሞ የተፈቀደላቸው ሰራተኞች ብቻ የተወሰኑ መረጃዎችን በ AI እንዲያገኙ ያደርጋል።
የድርጅት ፖሊሲዎችና ሕጎችን ማክበርም አስፈላጊ ነው።
በጣም አስፈላጊ ነው።
ይህም ወደ ስነ ምግባር ethics እና አድሎ ተወካይነት ያመራናል።
ሌላኛው ትልቅ ርዕስ።
መመሪያው AI ሲሰራ ስነ ምግባርን በተመለከተ ሊታሰቡ የሚገቡ ነጥቦችን ያነሳል። ለምሳሌ አድሎ bias መቆጣጠር፣ AI የሚሰለጥንበት መረጃ ሁሉም አቀፍ እና ተወካይ መሆኑን ማረጋገጥ።
ይሄ በ AI መስክ ካሉት ትልልቅ ፈተናዎች አንዱ ነው። AI የሚማረው እኛ ከምንሰጠው መረጃ ነው። ያ መረጃ ደግሞ በራሱ አድሎ ካለው፣ ለምሳሌ በአንድ ጾታ፣ ዘር ወይም የህብረተሰብ ክፍል ላይ ያጋደለ ከሆነ
AI ያንን ይማራል።
ይማራል። ያንን አድሎ ተምሮ ሊያንጸባርቅ እንዲያውም ሊያባብስ ይችላል። ስለዚህ በመረጃ አሰባሰብና በሞዴል ስልጠና ወቅት ከፍተኛ ጥንቃቄ ያስፈልጋል።
ሌላው ነጥብ ተጠያቂነት፣ ግልጽነት ነው። AI እንዴት ውሳኔ ላይ እንደደረሰ ለማስረዳት ሙከራ explainability የምንለው።
አዎ፣ ይሄ በጣም አስፈላጊ ነው፣ ግን ደግሞ በጣም አስቸጋሪም ሊሆን ይችላል።
ለምንድን ነው አስቸጋሪ የሆነው?
በተለይ እንደ deep learning ባሉ ውስብስብ ሞዴሎች ውስጥ AI በብዙ እርከኖችና ስሌቶች ውስጥ አልፎ ስለሚወስን ለምን ይህን ውሳኔ ሰጠ ብሎ ለማስረዳት ከባድ ይሆናል።
እና ያ ችግር አለው።
በጣም። አንድ AI ለምን አንድን የብድር ማመልከቻ ውድቅ እንዳደረገ ወይም ለምን አንድን እጩ ለስራ እንዳልመረጠ መረዳት ካልቻልን በውሳኔ ውስጥ ስህተት ወይም አድሎ መኖሩን ለማወቅና ለማረም ይከብዳል።
ስለዚህ ግልጽነት ለታማኝነት ወሳኝ ነው።
ለታማኝነት እና ለተጠያቂነት። ለዚህም ነው መመሪያው በወሳኝ ውሳኔዎች ላይ የሰው ልጅ ቁጥጥር አስፈላጊነትን የሚያጎላው።
ስለዚህ AI መሳሪያ እንጂ ምትክ አይደለም። በተለይ ወሳኝ ዘርፎች ላይ የባለሙያ ግምገማ ያስፈልጋል ይላል።
በፍጹም። AI የባለሙያዎችን ስራ ሊያግዝ፣ ሊያፋጥን፣ ተጨማሪ መረጃ ሊሰጥ ይችላል። ነገር ግን የሰውን ሕይወት፣ ደህንነት ወይም መብት በሚመለከቱ ጉዳዮች ላይ የባለሙያው እውቀት፣ ልምድ እና የሞራል ፍርድ ነው የመጨረሻ ውሳኔ ሰጪ መሆን ያለበት።
እሺ፣ ይህንን ሁሉ እውቀት በተግባር ለመሞከር መመሪያው ቀላል ሙከራዎችን ይጠቁማል።
አዎ፣ ትንሽ መሞከር ጥሩ ነው።
ለምሳሌ የትርጉም ጥራት ሙከራ፣ አንድ የአማርኛ ጽሑፍ በ AI አስተርጉሞ ከራስ ትርጉም ወይም ከሌላ ሰው ትርጉም ጋር ማወዳደር።
ይህ የ AI ን የትርጉም ጥንካሬና ድክመት በተግባር ለመረዳት ጥሩ መንገድ ነው።
የትኛው ላይ ጥሩ ነው፣ የትኛው ላይ ይሳሳታል?
ልክ ነው።
የትኞቹ ቃላትና ሐረጎች ላይ ጥሩ እንደሚሰራ፣ የትኞቹ ላይ ደግሞ የቋንቋውን ተፈጥሯዊ ፍሰት ወይም የባህል አገላለጽ እንደማይጠብቅ ለማየት ያስችላል።
ሌላው የስራ ሂደት automation ሙከራ ነው። ቀላል ተደጋጋሚ ስራዎች በ AI ማስደረግ፣ ለምሳሌ ኢሜሎችን በአይነት መለየት።
AI ዕለት ተዕለት ስራዎችን እንዴት ማቅለል እንደሚችል በተግባር ያሳያል።
ሶስተኛው ደግሞ RAG መሞከር ነው። ለምሳሌ የድርጅትን FAQ ሰነድ ተጠቅሞ AI ከዚያ ብቻ መልስ እንዲፈልግ ማድረግ።
እነዚህ ቀላል ሙከራዎች የ AI ን አቅምና ውስንነቶችን በአነስተኛ ስጋት ለመረዳት እና ተግባራዊ ግንዛቤ ለመገንባት ይረዳሉ። ያው በመስማት ብቻ ሳይሆን በመዳሰስ እንደሚባለው ነው።
እውነት ነው። ወደ የዋጋና የስርዓት አይነቶች ስንመጣስ?
የተለያዩ አማራጮች አሉ። ለምሳሌ SaaS ሞዴሎች፣ በአጠቃቀም ልክ መክፈል፣ pay as you go።
ይሄ በጣም የተለመደ ነው እና ምቹ አማራጭ ነው። የራስ የሆነ ውስብስብ የኮምፒውተር መሰረተ ልማት መገንባት አያስፈልግም።
በኢንተርኔት መጠቀም ነው።
አዎ፣ በኢንተርኔት አገልግሎቱን መጠቀም ነው። ወጪውም እንደ አጠቃቀማችን መጠን ይወሰናል።
ሌላው ደግሞ በመሳሪያ ላይ ከመስመር ውጭ፣ on device offline የሚሰራ ነው። በስልክ ወይም ላፕቶፕ ላይ የሚሰሩ ትናንሽ ሞዴሎች።
አዎ፣ ይሄ ለግላዊነት የተሻለ ሊሆን ይችላል ይላል።
ልክ ነው። መረጃው መሳሪያችንን ለቆ ስለማይወጣ የተሻለ የግላዊነት ጥበቃ ሊሰጥ ይችላል።
ግን አቅማቸውስ?
ያው እነዚህ ሞዴሎች ብዙውን ጊዜ እንደ ትልልቅ የደመና cloud ሞዴሎች ያህል ሰፊ እውቀት ወይም ከፍተኛ የማሰብ አቅም ላይኖራቸውም ይችላሉ። ለተወሰኑና ቀላል ተግባራት ግን በጣም ጠቃሚ ናቸው።
ሶስተኛው ክፍት ምንጭ ሞዴሎች ናቸው። እነዚህን በአካባቢያዊ ኮምፒውተር ላይ ማስኬድ ይቻላል።
አዎ፣ local machine ላይ።
ግን ይሄ ከፍተኛ የኮምፒውተር አቅም፣ ለምሳሌ ጥሩ GPU ሊፈልግ ይችላል ይላል።
ልክ ነው። ክፍት ምንጭ ሞዴሎች የበለጠ ቁጥጥር እና የማበጀት customization ነፃነት ይሰጣሉ። ነገር ግን እነሱን በአግባቡ ለማስተዳደርና ለማስኬድ ተጨማሪ technical እውቀትና የሃርድዌር አቅም ሊጠይቁ ይችላሉ። ስለዚህ ምርጫው እንደየፍላጎቱ፣ በጀቱ፣ የቴክኒክ ችሎታው እና የግላዊነት ቁጥጥር ፍላጎት ይወሰናል።
በመጨረሻም እና ምናልባትም ከሁሉም በላይ አስፈላጊ ለኛ በአማርኛ ልዩ መመሪያ የሚለው ክፍል።
አዎ፣ ይሄ በጣም ወሳኝ ነው።
ለአማርኛ ቋንቋ ተጠቃሚዎች የተለዩ ነጥቦችን ያነሳል። አንደኛ፣ ቃላት መምረጥ፣ technical ቃላትን በግልጽ እና ወጥ በሆነ አማርኛ መተርጎም።
ይሄ እጅግ ወሳኝ ነው። ቴክኖሎጂውን በአማርኛ ተደራሽ ለማድረግ ግልጽ፣ ትክክለኛ እና በተቻለ መጠን ወጥ የሆነ የቃላት አጠቃቀም ስርዓት ያስፈልጋል። መመሪያው መረጃ መዋቅር፣ አብነት፣ ስርዓት የሚሉ ምሳሌዎችን ይጠቅሳል።
ሁለተኛው የፊደል ጥራት ነው። የአማርኛ ፊደላት በዲጂታል መድረኮች በ Unicode በትክክል መጻፋቸውንና መታየታቸውን ማረጋገጥ።
ይሄ መሰረታዊ ግን በጣም ወሳኝ ነው። Unicode መጠቀም የአማርኛ ፊደላት በተለያዩ ኮምፒውተሮች፣ ስልኮች፣ ሶፍትዌሮች ላይ ያለ ችግር እንዲታዩና እንዲሰሩ ያደርጋል።
ይሄ ለመረጃ ልውውጥም ሆነ AI ሞዴሎችን ለማሰልጠን አስፈላጊ ነው።
ግድ አስፈላጊ ነው።
ሶስተኛው የትርጉም ሙከራ ነው። ትርጉሙ የቃላት ትክክለኛነት ብቻ ሳይሆን የቋንቋውን ተፈጥሯዊ ፍሰት እና የባህል አገላለጽ idiomatic expression የጠበቀ መሆኑን ማረጋገጥ። ይሄ ለአማርኛ ምን ማለት ነው? ለምን ይከብዳል?
እንደ አማርኛ ላሉ ዝቅተኛ ግብዓት ላላቸው ቋንቋዎች AI ን መተግበር የራሱ ፈተና አለው።
ለምሳሌ?
አንደኛ፣ ለስልጠና የሚሆን ከፍተኛ መጠን ያለው ጥራት ያለው የዲጂታል አማርኛ መረጃ እጥረት ሊኖር ይችላል።
እውነት ነው።
ሁለተኛ፣ የቋንቋው ሰዋስዋዊና ቅርጻዊ ልዩነቶች፣ ለምሳሌ የግዕዝ ፊደል አወቃቀር ከላቲን ቋንቋዎች የተለየ አካሄድ ሊጠይቁ ይችላሉ።
ስለዚህ የትርጉም ጥራቱ ሲገመገም
የቃላት በቃል ትክክለኝነት ብቻ ሳይሆን መልእክቱ በአማርኛ ባህልና አውድ ውስጥ ተፈጥሯዊ፣ ግልጽና ትርጉም ያለው መሆኑን ማረጋገጥ ያስፈልጋል።
ይሄ በእርግጥ ትልቅ ትኩረት የሚፈልግ ነጥብ ነው። በመጨረሻም መመሪያው የመማር መንገድ በሚል ክፍል ለበለጠ ጥናት በ ML መሰረታዊ ጽንሰ ሐሳቦችና በመረጃ ሳይንስ መጀመርን በአጭሩ ይጠቁማል።
አዎ፣ AI ሰፊና ጥልቅ መስክ ስለሆነ ይህ መመሪያ ጥሩ መግቢያ ቢሆንም ፍላጎት ያለው ሰው መሰረታዊ ነገሮችን በጥልቀት መማሩ ለቀጣይ ጥናት እና አጠቃቀም ይጠቅማል።
በጣም ጥሩ ውይይት ነበር። እንግዲህ ከዚህ የአማርኛ የ AI መመሪያ ቁልፍ ነጥቦችን ስንጨምቅ የ AI ን መሰረታዊ ትርጉም እና አይነቶች፣ ለምን እንደምንጠቀምበት፣ እንዴት በቀላሉ መጀመር እንደምንችል፣ ከ AI ጋር በ prompt እንዴት ውጤታማ በሆነ መንገድ መነጋገር እንደምንችል፣ የምናገኘውን መረጃ ጥራት እና እውነታ የማረጋገጥ ኃላፊነት፣
የግላዊነትና የደህንነት ጥንቃቄዎች፣
በጣም አስፈላጊ ነጥቦች፣
የስነ ምግባር ጉዳዮች እንደ አድልዎና ግልጽነት
እና በተለይ ለአማርኛ ቋንቋ ትኩረት የሚሹ ነጥቦችን ተመልክተናል።
ሁሉንም ዳሰናል።
ያው ዋናው ዓላማችን የ AI ን መሰረታዊ ሐሳቦች ግልጽና ተደራሽ ማድረግ ነበረ።
በጣም ጥሩ ነበር። ምናልባት ለማጠቃለያ አንድ ሊታሰብበት የሚገባ ጥያቄ ማንሳቱ ጥሩ ይመስለኛል።
እሺ።
ይህ ቴክኖሎጂ በጣም በፍጥነት የተለወጠ ነው። የዳሰስናቸው ውስብስብ ጉዳዮችም አሉ። ስነ ምግባር፣ አድሎ፣ ግላዊነት። እነዚህን ሁሉ ከግምት ውስጥ በማስገባት በአማርኛ ተናጋሪው ማህበረሰብ ውስጥ AI ጠቃሚ፣ ፍትሃዊ እና በኃላፊነት ስሜት እንዲያገለግል ለማድረግ AI ተጠቃሚ፣ የቴክኖሎጂ ባለሙያ፣ ፖሊሲ አውጪ ምን አይነት ሚና መጫወት አለበት?
በጣም ከባድ ጥያቄ ነው።
ያው በቀጣይ ሁላችንም ልናስብበት የሚገባ ጉዳይ ነው።